ስለ አማላጅነት ከማንሳታችን በፊት ጥቂት ስለ ምልጃ እናውራ። ምልጃ ጸሎት፣ ልመና የሚል ፍቺ ያለው። አማላጅ ማለት ደግሞ ስለሌላው የሚጸልይ የሚለምን ማለት ነው። በምልጃ ውስጥ የሚለመን የሚለምንና የሚለመንለት አለ። ወይንም ይቅርታ የሚጠየቅ ይቅርታን የሚጠይቅ ይቅርታን የሚጠየቅለት አለ። የማማለድ የማስታረቅ ጸጋ ያላቸው ቅዱሳን ናቸው። ያማልዳሉ ስንል በኃጥአን ፈንታ ስለ ኃጥአን ወደ እግዚአብሔር ምልጃን ያቀርባሉ። የሚማለደው ወይንም የሚለመነው እግዚአብሔር የአማላጁን ወይንም የቅዱሳንን ጸሎት ልመና ተቀብሎ የፍቃዱንና የቸርነቱን ሥራ ለሚማለድላቸው ሰዎች ያደርጋል። የሚማለድለት ሰው በአማላጅነት ሥራ ውስጥ የራሱ ድርሻ አለው። ይኸውም በአማላጁ ወይም በቅዱሳኑ ጸሎት በተማላጁ በእግዚአብሔር ቸርነት ማመንና ከሚሰራው ኃጢአት የሚመለስ ንስሐ የሚገባ ተነሳሂ ልቦና ያለው መሆን አለበት። ውድ የእግዚአብሔር ልጆች፣ የአማላጅነት ጸጋ የሰጠው ወይንም የፈቀደው እግዚአብሔር ነው። ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ምዕመናን በላከው መልእክቱ በእኛም የማስታረቅን ቃል አኖረ፣ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን በማለት እንደገለጸው ቅዱሳን ሰዎችን በማማለድ ከእግዚአብሔር ጋር እንዲያስታርቁ የሰዎችን ልመና ከፈጣሪ እንዲያደርሱ የማማለድን ጸጋ እንደሰጣቸው እንመለከታለን። በዚህች በምንኖርባት ዓለም በአጸደ ሥጋ ያሉ ቅዱሳን እንደሚያማልዱ ለአብነት ከመጽሐፍ ቅዱስ ማስረጃዎችን እንመልከት። ጌራራ በሚባል አገር ንጉሥ የነበረ አቤሜሌክ የተባለን ሰው እግዚአብሔር በሕልሙ ተገልጾ ጥፋት እንዳያጠፋ ነገረው። ሊሰራ ስላሰበው በደል ግን አብርሃም የተባለው የእግዚአብሔር ወዳጅ ስለ እርሱ እንዲጸልይለት ነገረው። ነቢይ ነውና ስለ አንተም ይጸልያል ትድናለህም። የጻድቁ ኢዮብ ጓደኞችም በበደሉ ጊዜ ስለ እግዚአብሔር መልካም የሆነን ቅን ነገርን ባልተናገሩና በበደሉ ሰዓት ሊቀጡ በነበሩበት ጊዜ ጻድቁ ኢዮብ ወደ እግዚአብሔር ለእነርሱ እንዲለምንላቸው ወደ ኢዮብ እንዲሄዱ ገለጸላቸው። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። ውድ የእግዚአብሔር ልጆች፣ ለማስረጃ ያህል ለግንዛቤ እነዚህን ገለጽንላችሁ። ቅዱሳን ለኃጥአን እንዲለምኑና ኃጥአን ደግሞ ከበደላቸው ተመልሰው ከእርሱ ጋር እንዲታረቁ የፈቀደው የማማለድን ጸጋ የሰጠው እግዚአብሔር ነው። ውድ የእግዚአብሔር ልጆች፣ የቅዱሳን አማላጅነት ያስፈለገበት ምክንያት እግዚአብሔር ከኃጥአን ጸሎት ይልቅ የወዳጆቹን የቅዱሳንን ጸሎት ስለሚቀበል ጸሎታችን በፍጥነት ወደ እግዚአብሔር እንዲደርስልንና ፈጣሪያችንንም ስለ እነርሱ ሲል ቸርነቱን ስለሚያደርግልን ነው። እግዚአብሔር የቅዱሳንን ጸሎት እንደሚሰማና ምልጃቸውም ግዳጅ ፈጻሚ መሆኑ በመጽሐፍ ቅዱስ ተገልጿል። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት እንዲል ነቢየ እግዚአብሔር ዳዊትም በመዝሙሩ እንዲህ ይመሰክርልናል። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነውና። እንግዲህ የቅዱሳን አማላጅነት ያስፈለገበት ምክንያት ቅዱሳን የእግዚአብሔር ወዳጆች ስለሆኑ ነው። ቅድስናቸውም በተጋድሏቸው ጽናት ከእግዚአብሔር በጸጋ የተሰጣቸው ነው። የቅዱሳን ሕይወት የእግዚአብሔር መገለጫ ነው። ለሰዎች ምሕረቱንና ቸርነቱን በቅዱሳን አማካኝነት ያደርጋል። እግዚአብሔር በጻድቁ እንደተገለጠ ወቁ እንዲል ቅዱስ ያዕቆብም በመልእክቱ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለችና በማለት ገልጾልናል። የቅዱሳን ምልጃ በአጸደ ነፍስ። ከሞት በኋላ ነፍስ ሕያው እንደሆነች ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎናል። ሰው ከሞተ በኋላ እንዲሁ ነፍስ በምድር የሚደረገውን እንደምታውቅ በሉቃስ ወንጌል በምዕራፍ 16 ከቁጥር 19 እስከ 31 ላይ ያለውን ታሪክ ጌታችን እንዲህ ሲል አስተምሮናል። ስለዚህ በዚሁ የወንጌል ክፍል ባለጸጋው ከስቃዩ የተነሳ አባቴ አብርሃም ሆይ አልዓዛርን ላከውና አንድ ጠብታ ውሃ ይስጠኝ ሲለው፣ አብርሃም ግን በአጸደ ሥጋ ሳላችሁ አንተ መልካም እንደተቀበልህ አልዓዛር ደግሞ ክፉን እንደተቀበለ አስብ፣ አሁን አንተ ብድርህ ስቃይ ነው በማለት ሲናገር እናነባለን። ነገር ግን በዚህ ኃይለ ቃል ላይ እንደምንረዳው አብርሃም ከሞተ የቆየ ቢሆንም አልዓዛርና ነዌ ግን በምድር ሳሉ በምን አይነት ሁኔታ ይኖሩ እንደነበር አውቆ ይህን ንግግር እንደተነጋገሩ አስተውሉ። ሌላ ማስረጃም ብናይ በሉቃስ ወንጌል በምዕራፍ 9 ከቁጥር 28 እስከ 31 ላይ ጌታችን በደብረ ታቦር ብርሃነ መለኮቱን በገለጸ ጊዜ ሙሴና ኤልያስ ከጌታ ጋር ይነጋገሩ ነበር። በኢየሩሳሌም ይፈጸም ስላለውም ይናገር ነበር። ማለትም ያልሞተው ኤልያስና በአጸደ ነፍስ ያለው ሙሴ ጌታ በኢየሩሳሌም ስለሚቀበለው ሕማማተ መስቀል አስቀድመው እንደተነጋገሩ እናያለን። ሙሴ በአካለ ነፍስ ተገልጾ ወደፊት የሚሆነውን መናገሩ ሀብተ ትንቢት እንዳልተነሳውና አዋቂነቱን ያሳያል። እንኳን ምልጃ ይቅርና ቅዱሳን በሰማያት እግዚአብሔር እንዲፈርድ እንደሚጠይቁ እናነባለን። በዘፍጥረት ላይ ያለው የአቤልና የቃየል ታሪክ ለዚህ ማሳያ ነው። በዘፍጥረት ምዕራፍ 4 ከቁጥር 9 እስከ 10 ላይ ቃየል በቅናት ምክንያት አቤልን ቢገድለው እግዚአብሔር ቃየልን የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል በማለት እንደመለሰለት እናያለን። በመጽሐፍ ደግሞ ደም የነፍስ ማደሪያ እንደሆነች በግልጽ ይናገራል። እንዲሁ በአዲስ ኪዳን በራእይ ክፍል በምዕራፍ 6 ከቁጥር 9 እስከ 11 ላይ መልአኩም አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅ እየጮሁም ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መች አትበቀልም? ሲሉት እናያለን። ከነዚህ ጥቅሶች እንደምንረዳው ቅዱሳን በአጸደ ነፍስ ሆነው ሁሉን እንደሚመለከቱ፣ እንደሚለምኑ፣ ይልቅም እንደሚከሱ ነው። መላእክት እንደሚያማልዱ። በጌታ ፊት የሚቆሙ መላእክት እንደሚያማልዱ አንድም ቆሙ በሚለው ቃል መመልከት እንችላለን። መቆም ለልመና ስለሆነ። ከዛ ባለፈ ደግሞ በሉቃስ ወንጌል በምዕራፍ 13 ከቁጥር 6 እስከ 9 ላይ ፍሬ ያልተገኘበት በለስ እንድትቆረጥ በታዘዘ ጊዜ የጌታው ባሮች የተባሉ መላእክት እነሆ ስለ በለሲቱ ሲለምኑ እናያለን። ይህም በምሳሌ የተገለጸው ምሳሌነቱ ለመላእክት ነው። ብዙ ማለት ቢቻልም ለዛሬ በዚህ ጥቅስ እናብቃ። እስራኤላውያን በባቢሎን ምርኮ ለበርካታ ዓመታት በተሰቃዩ ጊዜ የእግዚአብሔር መልአክ ስለ እነርሱ በግልጽ ቃል ምልጃ አቅርቧል። ይህም ምልጃ በመጽሐፍ ቅዱስ ተመዝግቧል። ይህም በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህን ለ70 ዓመታት የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው? ይላል። ይህ በግልጽ ቅዱሳን መላእክት ዘውትር ስለ ሰው ልጆች በእግዚአብሔር ፊት ልመናን እንደሚያቀርቡ ነው። በመጨረሻም እኛ ኦርቶዶክሳውያን ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ይልቁንም እመቤታችን ቅድስት ድንግል ማርያም ያማልዱናል፣ ከፈጣሪያችን ዘንድም ያስታርቁናል ብለን የምናምነው እምነት የምንቀበለው ትምህርት የቅዱሳንን አማላጅነት ለማይቀበሉት ወገኖች ጆሮን የሚያሳክክ የእግዚአብሔርን ክብር የሚነካ ትምህርት መስሎ ይታያል። በሌላ በኩል ደግሞ የቅዱሳንን አማላጅነት የሚቃወሙት ወገኖች ክብርና ምስጋና ይግባውና የባሕርይ አምላክ ኢየሱስ ክርስቶስን አማላጃችን ነው፣ የሌሎችን ፍጡራን ረዳትነት አንሻም የሚለው ትምህርት ለእኛ ለኦርቶዶክሳውያን ጆሮ የሚዘገንንና የሚቀፍ ከመሆኑ ባሻገር ምንፍቅናና ክህደትም ጭምር ነው። ይቆየን። ወስብሐት ለእግዚአብሔር።